ሰላም ተማሪዎች፣ በዚህ አጭር ቪዲዮ we'll do exercise 2.5። ስለዚህ በዚህ አጭር ቪዲዮአችን ላይ ወደ መጽሐፋችሁ ላይ ያለውን exercise 2.5ን እንሰራለን። Exercise 2.5 በ significant figure ዙሪያ የሚያጠነጥኑ ጥያቄዎች ናቸው። ስለዚህ significant figure ጋር የተያያዙ ብዙ ህጎችን አስቀምጠናል። እነዛን ህጎች apply አድርጋችሁ አብረን እንሰራለን ማለት ነው። እንደተለመደው ሳቋማን channel subscribe ማድረግ እንዲሁም ደግሞ ቴሌግራም እና website አድራሻዎቻችንን መጎብኘት እንዳትረሱ። አሁን ቀጥታ ወደ ጥያቄዎቹ እንሄዳለን። Significant figures፣ እንግዲህ significant figures ምን ማለት እንደሆኑ ተምረናል። ከዛ በተጨማሪ ደግሞ ህግ አስቀምጠናል። እንዴት number of significant figure ኦችን determine እንደምናደርግ ህግ አስቀምጠናል። ያንን ህግ ቀጥታ መተግበር ነው የሚጠበቅባችሁ ማለት ነው። ስለዚህ determine the number of significant figures in each of the following measurements። እነዚህ measurement ኦች አሉ። እነዚህ measurement ውስጥ significant figure ኦችን determine አርጉ ነው የሚለን። ስለዚህ ከኔ ጋር መልሱን ከማየታችሁ በፊት ወይም ከማመሳከራችሁ በፊት እናንተ መጀመሪያ ቪዲዮን pause አርጉትና ከዛ በኋላ በራሳችሁ መልሶችን ለመስራት ሞክሩ። ከዛ በኋላ መልሶቹን ከሰራችሁ በኋላ እኔ ከምሰጣችሁ መልስ ጋር cross check ታደርጋላችሁ ማለት ነው። በጣም ጥሩ፣ ጊዜ የሰጠኋችሁ እናንተ እንድትሞክሩ ነው። እስቲ አሁን ወደ ጥያቄ ቁጥር 1 A ጋር እንምጣ። So እዚህ ጋር 35 ml ይለናል። 35 ሚሊ ሊትር ውስጥ ምን ያህል significant figure አለ ነው የሚለን። እንግዲህ እዚህ ጋር በምንመለከትበት ጊዜ እዚህ ጋር እንደምታዩት ሶስትና አምስት አሉ። ሁለቱም non zero digit ኦች ናቸው። ስለዚህ non zero digit ኦች በሚሆንበት ጊዜ ቀጥታ ቆጥረን significant figure ኡ እናስቀምጣለን ማለት ነው። ስለዚህ አንድ፣ ሁለት። ስለዚህ ስንት significant figure አለን ማለት ነው? ሁለት significant figure አለን ማለት ነው። ስለዚህ ለመጀመሪያው መልስ ሁለት ነው ማለት ነው። ሁለተኛው ጋር ስንመጣ እንግዲህ significant figure ጋር ትልቁ point የዜሮን ህግ apply ማድረግ ነው። እዚህ ጋር እንደምንመለከተው ሁለት ዜሮዎች አሉ። 2008 ግራም ይለናል። ስለዚህ እነዚህ ሁለት ዜሮዎች በቁጥሮች መካከል ላይ ስለሆኑ፣ በሁለት non zero digit ኦች መካከል ላይ ስለሆኑ እንቆጥራቸዋለን ማለት ነው። ወይም ደግሞ እንደ significant figure እንቆጥራቸዋለን ማለት ነው። ስለዚህ ሁለት ቁጥርን አንድ፣ እቺ የመጀመሪያው ዜሮ፣ ሁለት፣ ሁለተኛው ዜሮ፣ ሶስት፣ ስምንት፣ አራት። ስለዚህ ይህ measurement ስንት significant figure ኦች አሉት ማለት ነው? አራት significant figure ኦች አሉት ማለት ነው። እንቀጥል። C ጋ ስንመጣ 0.0580 meter cube ይለናል። ይሄ የ volume unit ነው ወይም የ volume measurement ነው። እዚህ ጋር እንግዲህ በምንመለከት ጊዜ ብዙ ዜሮዎችን እናገኛለን። እዚህ ጋር እንደምትመለከቱት አሁንም የዜሮን ህግ ለማስታወስ ሞክሩ። Number of significant figure determine ስናደርግ ዜሮ በተለያየ ቦታ ላይ ስትቀመጥ significant ነች አይደለም የሚለውን በደንብ አድርገን ተመልክተናል። ስለዚህ እዚህ ጋር እንደምንመለከተው የመጀመሪያዋ ዜሮ እና እችኛዋ ዜሮ ከ non zero digit በፊት፣ ከአምስት በፊት ነው የሚገኙት። ስለዚህ አንቆጥራቸው ወይም non significant ናቸው ማለት ነው። ሁለተኛዋ ዜሮ ጋር ስንመጣ ግን after decimal እንዲሁም ደግሞ after non zero digit ኦች ስለሆነች ወይም ስለምትገኝ እሷ ትቆጠራለች ማለት ነው፣ እችኛዋ ዜሮ። ስለዚህ አምስት፣ አንድ፣ ስምንት፣ ሁለት፣ ይሄኛው ዜሮ ደግሞ ሶስት። ስለዚህ አጠቃላይ ስንት significant figure አለው ማለት ነው? ይህ measurement ሶስት significant figure አለው ማለት ነው። እንቀጥል ወደ D። በጣም ጥሩ። እዚህም D ጋር ስንመጣ እንግዲህ በ scientific notation የተጻፈው የቁጥር 7.2 ሲባዛ 10 the power of 4 molecules ይለናል። በዚህ ውስጥ ምን ያህል significant figure ኦች አሉ ነው የሚለን። ስለዚህ ይሄንን ኦሚት እናደርገውና ቀጥታ እዚህ ጋር ነው የምንመጣው። እዚህ ጋር ስንመጣ ሁለቱም ቁጥሮች non zero digit ኦች ናቸው። ስለዚህ ሁለት ናቸው። ሰባት አንድ አለ፣ ሁለት አለ። ስለዚህ ስንት significant figure ኦች አሉት ማለት ነው? ሁለት significant figure ኦች አሉት ማለት ነው። D ጋር ስንመጣ 800 E ጋ፣ E ማለት ነው፣ 830 ኪሎ ግራም ይለናል። ይህ እንግዲህ የ mass measurement ነው ወይም የ mass value ነው። So በዚህ ውስጥ ምን እንግዲህ እንደምንመለከተው እቺ ዜሮ after two non zero digit ኦች ነው የምትገኘው። ስለዚህ እንቆጥራታለን ወይም እንደ significant figure እናስባታለን ማለት ነው። ስለዚህ ስምንት፣ ሶስት፣ ዜሮ። አጠቃላይ ስንት significant figure አለን ማለት ነው? ሶስት significant figure አለን ማለት ነው። So ይህ ትንሽ exercise እንግዲህ የ significant figure ን እንዴት number of significant figure determine እንደምናደርግ የሚከልስልን ነው። እርግጠኛ ያልሆናችሁበት ነገሮች ካሉ ወይም ግር ያላችሁ ነገር ካለ ተመልሳችሁ ህጉን ደግማችሁ ተመልከቱት። ለዛሬው ይበቃናል። Hi ተማሪዎች፣ በከዚህ በፊት ቪዲዮአችን ላይ exercise 2.5ን ሰርተን ነበር። Exercise 2.5 number of significant figure ን የተመለከተ ጥያቄዎችን የያዘ exercise ነው። አሁንም ከዛ ጋር ዝምድና ያለውን ጥያቄ ነው የምንሰራው። ስለዚህ በ arithmetic operation ጊዜ ወይም ደግሞ በ addition፣ በ subtraction፣ በ multiplication፣ በ division ጊዜ፣ ስለዚህ ልኬታዎችን ወይም ደግሞ measurement ኦችን በምንደምር ጊዜ ወይም ደግሞ ደምረን፣ ቀንሰን፣ አባዝተን፣ አካፍለን ውጤቱን እንዴት ነው የምናስቀምጠው ወይም ሪፖርት የምናደርገው የሚለውን እንመለከታለን። እንዳትረሱ፣ ተመልሳችሁ ህጎቹን በደንብ አድርጋችሁ revise አድርጉ። ከዛ በኋላ exercise ኡ በጣም ቀላል ነው የሚሆነው ማለት ነው። አሁን ቀጥታ ወደ ጥያቄዎቹ እንሄዳለን። So የመጀመሪያው arithmetic operation የተመለከቱ ጥያቄዎች ነው ብለናል። Carry out the following arithmetic operations to the correct number of significant figures። እንግዲህ እዚህ ጋር የመጀመሪያው ጥያቄ ሁለት እዚህ ጋር የተሰጡን የ mass measurement ኦች አሉ ወይም ደግሞ ክብደት measurement ኦች አሉ። So እነዚህን ደምረን በትክክለኛው ህግ ወይም ደግሞ significant figure report ማድረግ ነው። ስለዚህ ህጉን እንዳትረሱ አንድ ጊዜ ላስታውሳችሁ። ስለዚህ arithmetic operation ጊዜ በተለይ መደመርና መቀነስን በምትሰሩበት ጊዜ ወይም ደግሞ measurement ኦችን በምትደምሩና በምትቀንሱበት ጊዜ መጨረሻ ላይ የምታገኙትን ውጤት የምታስቀምጡት ወይም ሪፖርት የምታደርጉት በትንሹ decimal number ልክ ነው ማለት ነው። ስለዚህ እዚህ ጋር ለምሳሌ ስንመለከት after decimal point አንድ ቁጥር አለ። እዚህ ጋር after decimal point አንድ፣ ሁለት፣ ሶስት፣ አራት አለ። ስለዚህ ሪፖርት ስናደርግ by the lowest decimal place ነው ማለት ነው። ስለዚህ መጨረሻ ላይ ደምረን የምናገኘውን ውጤት በትንሹ decimal place እናስቀምጣለን ማለት ነው። እንዳትረሱ። መጀመሪያ እናንተ ቪዲዮውን pause አድርጋችሁ ስሩ። ከዛ በኋላ እኔ ከሰራሁት ጋር ደግሞ cross check ታደርጋላችሁ ወይም ታመሳክራላችሁ ማለት ነው። So እዚህ ጋር ስንመጣ እንግዲህ A ጋር ስንመጣ 11,254.1 ግራም ሲደመር 0.1983 ግራም ይላል። ግራም ግራም ነው። ሁለቱም አንድ አይነት unit ስለሆነ መደመር እንችላለን ማለት ነው። ስለዚህ ሁለቱን ስትደምሩ ስንት ታገኛላችሁ? 11,254.2983 ግራም ታገኛላችሁ። እናንተ ይህን ደምራችሁ check አድርጉት። ከዛ በኋላ finally የምናስቀምጠው answer ግን ወይም ደግሞ መልስ ግን በዚህ መልክ አይደለም አይደለ? አዎ፣ በተማርነውን ህግ apply ማድረግ ነው። ስለዚህ decimal place ኡን ስናይ እዚህ ጋር after decimal there is only one number፣ እዚህ ጋር ደግሞ after decimal አራት number አለን። ስለዚህ to the lowest ስለሆነ የሚለን በአንድ decimal place report እናደርጋለን ማለት ነው። ስለዚህ final answer ኣችን የሚሆነው 11,254 ነጥብ እዚህ ጋር ስንት ነች ያለችው? ሁለት። ቀጥሎ ያለው ዘጠኝ ከአምስት በላይ ስለሆነ አንድ ወደዚህ round አደረግና 0.3። አያችሁ፣ after decimal point አንድ ቁጥር አስቀርቼ በዛ መልሱን ሪፖርት አደርጋለሁ ማለት ነው። ይሄ በመደመር ጊዜ የምንጠቀመው ነው ማለት ነው። ወደ ቀጣይ ጋር ስንሄድ መቀነስ ነው የምናገኘው። 66,000፣ I mean sorry፣ 60። በቀጣይ ስንሄድ መቀነስ ነው የምናገኘው። 60፣ I mean 66.59 ሊትር ሲቀነስ 3.113 ሊትር። እነዚህን የ volume ልኬቶች ናቸው። እነዚህ measurement እናቀናንስና ከዛ በኋላ የምናገኘው ውጤት አለ ማለት ነው። ስለዚህ ከ66.59 ሊትር ላይ 3.113 ሊትርን ስትቀንሱ ስንት ታገኛላችሁ? 63.477 ሊትር ታገኛላችሁ። ይህንን ሪፖርት ስናደርግ decimal place ነው የምንመለከተው። ስለዚህ after decimal point እዚህ ጋር ስንት ቁጥር አለን? ሁለት። After decimal point እዚህኛው ጋር ስንት አለን? ሶስት። ስለዚህ ትንሹ የት ነው? ሁለት። ስለዚህ ሪፖርት ሳደርግ በዚህኛው ነው ማለት ነው። ስለዚህ 63.4 እችኛዋን ከማስቀመጤ በፊት ቀጥሎ ያለችዋን ቁጥር አያታለሁ። ከአምስት በላይ ስለሆነች round off አድርጌ ወይም አጠጋግቼ ነው የማስቀምጠው ማለት ነው። አንድ ወደዚህ ትሰጣለች። ስለዚህ 48 ሊትር፣ final answer ኣችን 63.48 ሊትር ይሆናል ማለት ነው። ወደ C እንሂድ።
C ጋ ስንመጣ ደግሞ arithmetic operation ኣችን ምንድን ነው? ማባዛት። ቅድም ያየነው ምን ነበር? በመደመርና በመቀነስ አንዳንድ ጥያቄ ሰርተናል። አሁን ደግሞ ማባዛት ጋር መጣን። በማባዛትና በማካፈል ጊዜ ህጉን ወደ ኋላ ተመልሳችሁ ለማስታወስ ሞክሩ። አሁንም number of significant figure ን determine ስናደርግ የምንከተለው after decimal place ን አይደለም። ስለዚህ ሁለቱን የምናባዛቸውን ወይም ሶስትም ሊሆን ይችላል የምናባዛቸውን የምናካፍላቸውን ቁጥሮች እንመለከትና አጠቃላይ ትንሽ significant figure ባለውን ቁጥር ልክ መልሳችን እናስቀምጣለን ማለት ነው። So እዚህ ጋር የመጀመሪያው ጋር ስንመለከት ስንት significant figure አለው? ሶስት። ሁለተኛው ጋር ስንመጣ ስንት significant አለው? አሁን እዚህ ጋር እንግዲህ non zero digit ኦች ስለሆኑ ሁሉንም እንቆጥራቸዋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት አለው። ስለዚህ እነዚህን ቁጥሮች አባዛና መጨረሻ ላይ ደግሞ መልሴን በምን አስቀምጠዋለሁ? በትንሹ significant figure አስቀምጣለሁ ማለት ነው። ስለዚህ 8.16 ሲባዛ 5.1355 ስንት ይመጣል መልሳችን? 41.9568 ሜትር ይመጣል። So በሶስት significant figure ስለተባልን አንድ፣ ሁለት፣ ሶስት፣ final answer ኤ 41.9 ሜትር ይሆናል ማለት ነው። ስለዚህ በዚህ ውጤት ውስጥ በዚህ መልስ ውስጥ ስንት significant figure ኦች አሉ? አንድ፣ ሁለት፣ ሶስት። ስለዚህ በሶስት በትንሹ significant figure መልሴን አስቀመጥኩ ማለት ነው። D ጋ ስንመጣ ማካፈል ነው። So ማካፈልና ማባዛት ተመሳሳይ ህግ ነው የሚከተሉት። ስለዚህ number of significant figure ኡን determine የምናደርገው ወይም determine የሚያደርገው ትንሹ significant figure ነው ማለት ነው። ስለዚህ እዚህ ጋር የምናካፍላቸው ቁጥሮች እነዚህ ሁለቱን ነው። 0.0154 ኪሎ ግራም። በዚሁ ስንት significant figure ኦች አሉ? በጣም ጥሩ፣ ዜሮ። እዚህ ጋር ያሉትን ሁለቱን ዜሮ ኦሚት እናደርጋቸዋል ወይም ደግሞ consider አናደርጋቸውም። ስለዚህ አንድ፣ አምስት፣ አራት። አጠቃላይ ስንት significant figure አለው? ይሄ ሶስት significant figure አለው ማለት ነው። እዚህ ጋር ስንመጣ አንድ፣ ሁለት፣ ሶስት፣ ሶስት significant figure አለው። ስለዚህ ተመሳሳይ significant figure ነው ያላቸው። ስለዚህ በተመሳሳይ significant figure ሪፖርት አደርጋለሁ ማለት ነው። ስለዚህ መጀመሪያ እናካፍላቸው። ስለዚህ ይህን ቁጥር ስናካፍል ስንት እናመጣለን? 0.00017444፣ እችኛው አራት ነች። 05436። Unit ኣችን ምንድን ነው? Kilogram per milliliter። የማን unit ነው? የ density። Bravo። So እዚህ ጋር ስንመጣ እንግዲህ እዚህ ጋር እንደምታዩት አጠቃላይ ይሄ ቁጥር ስንት significant figure ኦች አሉት? እነዚህ ዜሮች በሙሉ non significant ናቸው። ከሱ በኋላ ያሉትን እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት። እችኛዋ ዜሮ significant ነች እንዳትረሷት፣ በ non zero digit መካከል ስላለች። ስንት ጋር ደርሻለሁ? አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ significant figure አለው። ስለዚህ ሪፖርት ማድረግ ያለብኝ በሶስት significant figure ነው ተባብለናል። ስለዚህ አንድ፣ ሁለት፣ ሶስት፣ 0.000174 kilogram per milliliter። አያችሁ አይደለ ተማሪዎች? So final answer ኤን በዚህ መልክ አስቀምጠዋለሁ በሶስት significant figure ማለት ነው። ስለዚህ ይሄ መጨረሻው መልሳችን ነው የሚሆነው ማለት ነው። E ጋን ስንመጣ E ጋ መደመር ነው ያለው። ስለዚህ የመደመርን ሕግ እንከተላለን ማለት ነው። ግን እሱን ከማከናወናችን በፊት እነዚህ የሰጡንን ሴንቲሜትር ወይም ደግሞ የ length measurement ኦች ከመደመራችን በፊት እስቲ እናያቸው። 2.64 ሲባዛ 10 3፣ 10 the power of 3 ሴንቲሜትር። እዚህ ጋር ደግሞ ስንመጣ 3.27 times 10 the power of 2 ሴንቲሜትር። እነዚህን ቁጥሮች እንዳሉ መደመር እችላለሁ? አልችልም። ለምን? እዚህ ጋር power ኣቸው ስለሚለያይ፣ እዚህ ጋር ሁለት ነው፣ እዚህ ጋር ደግሞ ሶስት ነው። ርቢ ተብላችሁ የተማራችሁት ማለት ነው። 10 ርቢ 3፣ 10 ርቢ 2 ተብላችሁ ተምራችኋል አለ ሂሳብ ላይ። ስለዚህ እነዚህን ርቢዎች አንድ ማድረግ ይጠበቅብኛል። አንድ ሳረገው እዚህ ጋር እንደምንመለከተው ለምሳሌ እቺን decimal point ወደ ኋላ አንድ step ስወስዳት እዚች ጋር የነበረችው ዜሮ ላይ ደግሞ አንድ ዜሮ ጨምራለሁ ማለት ነው። ስለዚህ 2.64 ሲባዛ 10 the power of 3 ሴንቲሜትር ሲደመር ነጥቧን እዚህ ጋር አምጥቻታለሁ decimal place ኧን። ስለዚህ 0.327 ሲባዛ 10 the power of 3 ሴንቲሜትር። አያችሁ አይደለ? 10 the power of 3, 10 the power of 3 ወይም 10 ርቢ 3፣ 10 ርቢ 3 አሁን እኩል አረኳቸው ማለት ነው። ስለዚህ አሁን መደመሬን ማካሄድ እችላለሁ ማለት ነው። ስለዚህ 10 ርቢ 3ን ባወጣው 2.64 ሲደመር 0.327 ሴንቲሜትር ይመጣል ማለት ነው። ስለዚህ ሁለቱን ስደምራቸው 2.64 ሲደመር 0.327 ስንት ይመጣል? 2.97 ሲባዛ 10 ሶስተኛ ማለት ነው። በአጭሩ ሳስቀምጠው finally ውጤቱን ሴንቲሜትር። ስለዚህ እዚህ ጋር እንደተመለከታችሁት እንግዲህ final answer ኡን ስንት ነው ያስቀመጥነው ማለት ነው? Final answer ኡን በሁለት decimal place። ምክንያቱም እዚህ ጋር ስንመለከት እዚህ ጋር ሁለት decimal place አለ፣ እዚህ ጋር ሶስት decimal place አለ። So finally መልሴን የማስቀምጠው በሁለት decimal place ነው ማለት ነው፣ በትንሹ decimal place። ስለዚህ final ውጤታችን ይሄ ይሆናል ማለት ነው። እዚህ ጋርም ስንመለከት add 37.4 milliliter and 10.3 ሚሊ ሊትር ደምር ነው የሚለን። የሚደመሩት ቁጥሮች ደግሞ እነዚህ ሚሊ ሊትሮች ናቸው፣ ወይም ደግሞ እነዚህ የ volume ልኬቶች ናቸው። 37.24 ሚሊ ሊትር ሲደመር 10.3 ሚሊ ሊትር። So ይሄንን ቀጥታ ደምረዋለሁ። ቀጥታ ስደምረው ስንት ይመጣል? 47.54 ሚሊ ሊትር ይመጣል። ስለዚህ finally final answer ኤን ከማስቀመጤ በፊት ህጉን መከተል አለብኝ። መደመር መሆኑን አትዘንጉ። በመደመር ጊዜ ደግሞ ትንሹን decimal place ወይም ደግሞ decimal ቁጥር ነው የምመለከተው። እዚህ ጋር ከ decimal በኋላ አንድ ቁጥር አለኝ። እዚህ ጋር ደግሞ ከ decimal በኋላ ሁለት ቁጥር አለኝ። ስለዚህ final answer ኤ በትንሹ decimal ቁጥር ልክ ስለሆነ በአንድ decimal place አስቀምጠዋለሁ ማለት ነው። 47.5፣ እቺ ከአምስት በታች ስለሆነች ወደዚህ ወደ ቀጣዩ የሚጨመርም የሚቀነስም ነገር አይኖረውም። ሚሊ ሊትር ይሆናል ማለት ነው። Question number 2 B ጋር ስንመጣ ከ addition ኑ ጋር ተመሳሳይ ነው ህጉ የ subtraction። Subtract 21.2342 gram from 27.87 ግራም። ይህንን ቁጥር ከዚህ ላይ ቀንሱ ነው የሚለን። እንግዲህ ከ7.87 ግራም ላይ 21.2342 ግራም ቀንሱና አስቀምጡ መልሱን በትክክለኛው significant figure ነው የሚለን። ስለዚህ መጀመሪያ እነዚህን ቁጥሮች እናቀናንሳቸው። ስንት ይመጣል ስታቀናንሱት? 6.6358 ግራም ይመጣል። ከዛ በኋላ ህጉን እንከተላለን ማለት ነው። After decimal place ስንት አለን? እዚህ ጋር ሁለት ቁጥሮች አሉን። እዚህ ጋር ደግሞ after decimal place ስንት አለን? አራት ቁጥሮች አሉ። ስለዚህ ሁልጊዜ በመደመርና በመቀነስ ጊዜ finally የትንሹን decimal place ነው የምንወስደው ማለት ነው። ስለዚህ final answer ኣችንም በሁለት decimal place ነው የምናስቀምጠው። 6.6፣ ከሶስት ቀጥሎ ያለችዋ አምስት ስለሆነች አንድ ወደዚህ እንጨምራለን። 4 ግራም ይሆናል ማለት ነው። ይሄ final answer ኣችን ነው። What is the area of a rectangle 1.23 centimeter wide and 12.34 centimeter long? Rectangle ተሰጥቶናል። የዚህ rectangle width እና length ሰጥቶናል ማለት ነው። ዊድዙ ስንት ነው ያለን? አዎ፣ length ኡ width ኡ 1.23 ሴንቲሜትር እንዲሁም ደግሞ length ኡ ደግሞ 12.34 ሴንቲሜትር። አግኙ የተባልነው ደግሞ ምንድን ነው? Area of triangle። ስለዚህ area ምን ነበረ ፎርሙላው? በጣም ጥሩ፣ width times length። ስለዚህ ማባዛትን ነው የምናካሄደው ማለት ነው። ስለዚህ 1.3 ሴንቲሜትር times 12.34 ሴንቲሜትር ስንት ይመጣል? ሁለቱን ሳባዛው 15.1782 centimeter square ይመጣል። ግን ይሄ final answer አይደለም፣ ምክንያቱም በትክክለኛው significant figure ማስቀመጥ ስላለብኝ። በማባዛት ጊዜ ደግሞ number of significant figure determine የሚያደርግልን ምንድን ነው?
አዎ፣ የምናባዛቸው ቁጥሮች ትንሹ significant figure። ስለዚህ ያባዛነው አንደኛው ይህንን measurement ነው። ስንት significant figure አለው? አንድ፣ ሁለት፣ ሶስት፣ ሶስት significant figure አለው። ሁለተኛው ደግሞ ያባዛነው የትኛውን ነው? ይህንን ነው። ስንት significant figure አለው? አንድ፣ ሁለት፣ ሶስት፣ አራት፣ አራት significant figure አለው ማለት ነው። ስለዚህ final answer ኣችን በስንት significant figure ነው የምናስቀምጠው? በሶስት። So one, I mean 15 point እዚች ጋር አንድ ነው የምንወስዳት። ነገር ግን ከአንድ ቀጥሎ ያለችው ሰባት ስለሆነች ወደዚች አንድ እንጨምራለን፣ ሁለት እናደርጋታለን centimeter square። ይሄ final answer ኣችን ነው ማለት ነው። በጣም ጥሩ ተማሪዎች፣ እንግዲህ ይሄ በጣም ቀላል ጥያቄዎች ነው። ቀለል አድርገን የሰራነው። ምንድን ነው የሚጠበቅባችሁ? ህጉን ማስታወስ። Number of significant figure ን እንዴት determine እንደምናደርግ ያስቀመጥነው ህግ አለ። ቪዲዮውን ደግማችሁ ደጋግማችሁ ተመልከቱትና then እንዴት significant figure determine ማድረግ እንዳለባችሁ በደንብ ታስታውሳላችሁ ማለት ነው።